ውሸትም ቢሆን ሀሳብን መናገር መብት ነው። ግን same time ደግሞ እኔ ደግሞ ውሸት ጠጥቼ ውሸት አሰራጭቼ መቀመጥ እኔ ራሱ ስህተት ነው የምሰራው። 500,000 ሰው ቤት ህገወጥ ሊሆን አይችልም። There's no way። በመንግስት ሚዲያ ነው 500,000 ቤት አፈረስን ያለው። There's no way 500,000 ሰው ህገወጥ ቤት ሲሰራ መንግስት ቁጭ ብሎ የሚያይበት።
ያ የአማራ ብቻ አይደለም ነው እያለው ያልኩ፣ የኦሮሞ ነው አብዛኛው። አዎ፣ የአርሶ አደሩም ጭምር ነው። ህገወጥ በ master plan ኑ ነው መተዳደር ያለበት ተብሎ በሸገር ሲቲ እና ዙሪያው የተገነቡት የአርሶ አደርም ጭምር ከዚህ በኋላ ወደ ከተማ ስታንዳርድ መምጣት ስላለበት እንዲፈርስ ተደርጓል። ይሄ የአማራ አይደለም። አብዛኛው 75% የኦሮሞ ነው የሚሆነው።
ወንድሜ፣ ካሳ ተከፍሏቸዋል። 500,000 ሰዎች ቤት ተሰጥቷል።
ቤቱ ፈረሰ እንጂ እኮ መሬቱ አልተወሰደም ከአርሶ አደሩ።
አዳምጠኝ። ቤቱ ሲፈርስባቸው ልዋጭ ቤት ተሰጥቷቸዋል። ካሳ ተከፍሏቸዋል። ሜዳ ላይ ነው የተጣሉት።
ለምን ይሰጣል? ህጋዊነት ካሟላ ነው ካሳ የሚሰጠው እኮ ሀብታሙ። ምንድን ነው የምትለው አንተ? ህጋዊነት ካላሟላ፣ ህገወጥ ከሆነ ለምን ይሰጣል?
መሰለህ አሁን አንተ
ራሱ ሽመልስ አብዲሳ ነው። ይሄ ራሱ ሽመልስ አብዲሳ ነው። መግባባት አትችልም ሀብታሙ።
ቆይ ተው እሱን ሀብታሙ፣ ካሳ የምትከፍለው እኮ ህጋዊ procedure ያሟላ ነው ካሳ የምትከፍልለት።
በአፈሙዝ የገጠምነው በአፈሙዝ የገጠምነህ ይሄን ነው። በቃ በጣም በቃ ልንገርህ ሀብታሙ፣ we are wasting time።
አዳምጠኝ።
ያ ለዚህ ነው አማራ ተፈናቀለ ብለህ ሸፍጥ ነው ቅጥፈት ነው ያልኩ ለዚህ ነው።
No፣ እኔ አሁን ይህንን ማስተናገድ አልችልም። ለመሰለ የአማራ ህዝብ
ይህን የደነቆረ አሁን
ሳሚዬ ቆይ፣ የአማራ ህዝብ መፈናቀል መገደል ገሃድ ነው።
አንድም ሀብታሙ፣ እኔ አንድም ሰው መፈናቀል የለበትም ነው አቋሜ። ገብቶሃል? ኦሮሞ ህዝብ ነው የጨፈጨፈ ብላችሁ የምታወሩት ማቆም አለባችሁ።
የኦሮሞ
ግልጽ ነው እኮ እያወራን ያለ ነው። የኦሮሞ ህዝብ
ማን ኦሮሞ አለ? አንድ ደንቆሮ ሽመልስ አብዲሳ ማለት
የአማራ ህዝብ ዛሬም በወለጋ ኦሮሞ ጋር
ኧረ ምኑ ድንጋይ ካድሬ መጣ እባክህ።
አፍሪካ ዩናይትድ አንድ mute አድርገው። እኔ የስርዓቱን ግፍ ሌሎች የእኔ ወንድሞች ይህንን ግፍ ለስርዓቱ አትስጡ ነው የምጣለው ከሌሎች የአማራ ወንድሞቼ ጋር። አንተ ደግሞ የኦሮሞ ወንድሜ፣ በወንድምነት ልጥራ ሁሉንም፣ እኔ እንደዛ ነው የማስበው ከነ ልዩነታችን። አንተ ደግሞ ትመጣና አይ አማራ አልተገደለም፣ አይ አማራ አልተፈናቀለም ትላለህ። ይሄ እንዴት ነው ትክክል? ይኸው በአይናችን ያየነውን አማራ ተፈናቅሎ ሜዳ ላይ የተጣለውን፣ አዲስ አበባ ትገባም የተባለውን፣ ታርዶ የተጣለውን በሙሉ ክደ መንግስትን ተከላክለ ስትመጣ በእሳት በቁስል ላይ እንጨት መስደድ ማለት ነው።
የኦሮሞ ህዝብ ነው የምትለው ነው እያለው ያልኩት። ይሄን ያጠፋው አካል ይጠየቅ ነው የኔ አቋም።
የኦሮሞ ህዝብ ያለ ሰው የለም ካለም እሱን እንታገላለን። እሱን አላ
That is፣ አዎ፣ የኔ አቋም እሱ ነው። ስህተት ነው። ይሄን ያደረገ አካል ኦሮሞ የአማራ ህዝብ ሲነካ ወለጋም ላይ ግንባር ቀደም ቁሞ protect አድርጓል የኦሮሞ ህዝብ። እነዚህንም እንዲጠየቁ አድርጓል። ዛሬም አብሮ እየኖረ ነው ያለው፣ ነገም አብሮ ይኖራል ነው እያለው ያልኩ ሀብታሙ።
አፍሪካ ዩናይትድ፣ ይኸውልህ የኦሮሞን ህዝብ አሁን እኔ እኮ ግራ በዚህም በዚህም ተቦጫጭቀን ቻለን እኮ አልቻልንም። ይኸውልህ የኦሮሞን ህዝብ ያላግባብ accuse ሲደረግ እኔም ሳሚም ሁላችንም ቁጭ ብለን ተከራከረን። በስርዓት ላይ ያሉ፣ በመንግስት ስልጣን ላይ ያሉ ደግሞ የኦሮሞ ብልጽግና ይሁን በአጠቃላይ ብልጽግና የአማራን ህዝብ መብት ረግጧል፣ ከአዲስ አበባ አፈናቅሏል። ይሄ ሀቅ ነው፣ ሀቅ ነው። 500
ከአዲስ አበባ አላፈናቀለም ሀብታሙ፣ ስህተት ነው ሆኖ እያለ ያልኩት ስህተት ነው። አላፈናቀለም። ወደ አዲስ አበባም እንዲገቡም አልተባለም። በሆነ X እንትን ውስጥ ጃውሳው ሲገባም እንደምታውቀው ሰው ይፈተሽ ነበረ።
ሀብታሙ አስወጣው ይሄንን ደንቆሮ።
በተለይ በወሎ መስመር የሚገባው የህወሓት ጦርነት ጊዜ ሰው አይገባም።
ተፈናቅሎ ካድሬ የደነቆረ ካድሬ
የሚለው ነገር አስቁሙ። ምንድነው ጃዊሳ?
ሳሚ ቆይ አንድ ጊዜ፣ ይሄ ለእኔ ምን መሰለ፣ አፍሪካ ዩናይትድ ምን አለ መሰለ፣ I'm sorry ስላስወረድኩ፣ ግን fair የሚሆነው ማን ነው ካሳንም እንዲህ ሲያደርግ አውርጄዋለሁ። Fair የሚሆነው ምን መሰለ፣ at end of the day እኔ እኮ ምንድን ነው፣ አንተ አሁን ለምሳሌ ባለስልጣን ልትሆን ትችላለህ። የሆነ ከተማ ጽህፈት ቤት፣ ወረዳ ጽህፈት ቤት የምትሰራ ልትሆን ትችላለህ። መብት ነው። ግን ይህን ያህል አይን ያወጣ መንግስት ያልካደውን ነገር መካድ እኔ ምን እንደሚባል ነገር አላውቅም። አደባባይ የወጣ ነገር ነው። በአይናችን ያየነው ነገር ነው። ህዝብ ተፈናቅሎ አይተናል። ህዝብ አዲስ አበባ አትገባም ተብሎ አይተናል። ብዙ መከራ ሲደርስ አይተናል። እኔ አሁንም ይሄ ነገር የቆመ አይመስለኝም። ይሄንን ክዶ መቆም ምንድን ነው መፍትሄ? እኔ አሁን የመፍትሄ ነገር ይሄ እኮ የአማራን ህዝብ ወይንም ደግሞ የኢትዮጵያን ህዝብ በደል ማድበስበሻ ቻናል ወይንም ደግሞ ማድበስበሻ ጣቢያ አይደለም፣ ወይንም የውይይት መድረክ አይደለም፣ ወይንም የሌላውን ኢትዮጵያ እኩልነት እንዴት እናምጣ፣ ፍትሐዊ ነገር እንዴት እናምጣ ነው እየጠየቅን ያለ ነው። ይሄን በምንልበት ሰዓት ነው አማራ አልተበደለም፣ በአይናችን እያየን 6 ዓመት ሲገደል ሲጨፈጨፍ የነበረውን የአማራን ህዝብ አልተበደለም ብሎ አይን አውጥቶ መናገር ለእኔ በጣም በጣም አሳፋሪ ነገር ነው። እና እንደዚህ ነው የምለው። ሳሚ ማን ነው ቀጣይ ተናጋሪ?
በቃ እኔ ነኝ። በጣም አሳጥሬ መደምደሚያ
እኔ ነኝ። በናና በናና፣ ቆይ፣ አይ እንዴት እስከ ቅድም እየተናገርክ አይደለም እንዴ?
ምን ወይ በጣም ከባድ ነው። ከኔ በኋላ እኮ የተናገርሽው ልጠይቀ ብለሽኝ ነው የቀረሁት። እንዲህ order ለእኔ ጠብቄያለሁ።
ባናና ነው ተናጋሪ ወንድሜ።
አጠር አድርጌ
አጠር አድርጉትና I think ፕሮግራሙ
አጠር አድርጌ እጨርሳለሁ። እኔ ቅድም በተፈጠረው incident በነገራችን ላይ ካሳ በሌለበት accuse ላደርግ አልፈልግም። ነገር ግን ትክክል አይደለም። እኔ አዲስ ታይምስን በጣም 180 ዲግሪ የሚቃወሙ ነገሮች አሉ። እሱም አንዳንዴ የማይመቸኝ ሀሳብ አለ፣ መከራከር ይቻላል። ግን አዲስ ታይምስ እንደዚህ አይነት በጣም ሴረኛ ነው ብዬ አላስብም። እንትና ካሳ በሌለበት accuse አላረግም። ግን እንደዚህ አይነት ማኑ ማስነካቶችን የምታደርጋቸው ነገር እኔ እቃወማቸዋለሁ። ሀሳብክን መሞገት ትችላለህ። ሀሳብክን ምናልባት ልገዛው እችላለሁ፣ ግን ትክክል አይደለም ከመስመር ማስወጣት። ጃል አዲስ የምሰጥ አስተያየት ግን ብዙ ጊዜ ያስተውያለሁ። I think emotional intelligence ህን የሚፈታተኑ፣ ስሜትህን ከመስመር ለማስወጣት የሚደረጉ ነገሮችን temper ህን ከፍ አድርገህ ከሀሳብ ብትቆጣጠር ጥሩ ነው። ምክንያቱም እኔ እንደዚህ አይነት ቴክኒክ መጠቀም ይቻላል። ሰዎች የመጡበትን ሀሳብ ትተው ተረብሸው ወደ ስሜታቸውን እንዳይቆጣጠሩ አድርጎ rage ውስጥ እንዲገቡና ሊያስተላልፉ የፈለጉትን ሀሳብ እንዲያስተላልፉ ማድረግ ይቻላል። I think ያን ብታቆም ከአንተ የማይጠበቅ ነገርም አንዳንድ ትናገራለህ እና ያንን አስተያየት ብትወስደው ደስ ይለኛል። እኔ ግን አሁን ወደ መጨረሻ ወደ ሀሳቤ ስመጣ ይሄ ጨቋኝ ጨቋኝ ትርክት የኦሮሞ እንትን የዛሬ 78 ዓመት ስናደርገው የነበረው ሙግት ነው። ያንን አልፈን እኛ የትጥቅ ትግል ውስጥ ስለሆንን መናገር ስላልፈለግን ነው እንጂ እኔ እኮ ኦሮሞ ማህበረሰብ ጊዜውን የዋጀ ምናልባት ያ ትችት ላይሆን ይችላል። ይህን ስላስገባው ጥሩ ነው። በነገራችን ላይ ካሰ ሳሚ፣ በነገራችን ላይ ሳሚ እምነታች አንዳንድ አስተያየት ስትሰጡ እኔ ከሳሚ የተለየ አቋም የለኝም። ሳሚ በጣም ማከብረው የምወደው ልጅ ነው። I think እንደዛ divisive የሆነ አስተያየት በተለይ ሳሚን እያንቆሻችሁ እኔን ጥሩ ነገር እንድትሉም ስለማልፈልግ ብታቆሙ ይሻላል። ወደ ሀሳቤ ስመጣ ስለማይጠቅም
የሚያንቋሽሹት አንተ የካሳን ሀሳብ በተወሰነ መንገድ ደግፈዋል ነው። ሳሚ ደግሞ ለእውነት ቆሟል። አንተ ትንሽ ለመደገፍ ሞክራል። ባናና
Anyways እሱ ችግር የለውም። እኔ method ኦችን ነው motive ን ነው የማልወደው። ሀሳብክን መቃረን ይችላል። Motive ግን ትክክል አይደለም። ኦነግ ነህ ማለቱ በፍጹም በ100% የምቃረነው ሀሳብ ነው። ይህን ካሳ እኔ ያውቃል። ከኔ ጋር ብዙ የማያስማማን ነገር አለ። እኔ anyways ወደ ሀሳቤ ልግባ። ይሄ ስለማያስፈልግ የነበረው ጊዜው የነበረው የጦርነት ስትራቴጂ በጊዜው ተለክቶ ትክክል ነው አይደለም ማለት ይኖርብናል በሚል ነው እንጂ ኦሮሞ እኮ መስፋፋትም ሆነው expansion ም ሆነ ኦሮሞ migration የምትለው እኮ ሲጠቀማቸው የነበራቸው ቴክኒኮች የመጣበት የመጀመሪያ scout team በመላክ፣ ከዛ በኋላ ድንገተኛ ጥቃት surprise attack በማድረግ መጨረሻ ላይ community ውን break down ካደረገ በኋላ settle ሲያደርግ ነበር። ይሄን እኔ አይደለም ያልኩት፣ የኦሮሞ ፕሮፌሰሮች forced assimilation ወይም በግዴታ አይደል ነው በአማርኛ ሲመለስ በግዴታ ውህደት ወደ ውህደት እንዲመጣ ማንነቱን እንዲስ ማድረግ ቴክኒኮች ተጠቅመዋል። ለምሳሌ ሞጋሳ የሚለውን ቃል በራሱ፣ ጉድፌቻ የምንለው ቃል በራሱ ብንወስደው ምንድን ነው ታሪኩ ስናጠና ጉድፌቻ መጀመሪያ የገባርነት የጉድፌቻ ከዛ በኋላ የሞጋሳ።
ጉዲፈቻ እንደዛ አይደለም። By the way ጉዲፈቻ ትክክል አይደለም። ይሄ ሞጋሳም ጉዲፈቻም በፈቃደኝነት የሚደረግ
No, ቆይ፣ no፣ የኔን ሀሳብ ልናገር፣ አንተ የቀን ስለመናገር ትችላለህ። ይሄ forced assimilation technique በግዴታ ውህደት
ጉዲፈቻ አሁን ይኸውልህ አዳምጠኝ።
ቆይ ጨርስና አንተ መሄድ ትችላለህ። ችግር የለውም፣ መቆም ትችላለህ።
ባናና ጉዲፈቻ ማለት እዚህ ሀገር adapt እንደሚደረገው ነው። ሌላ ነገር እኮ የለውም። በዓለም ላይ እንዲሁም በዓለም ታሪክ adaptation የጀመረው ኦሮሞ ነው ማለት ይቻላል።
ያ portray የተደረገ ነው። እኔ የራሴን assessment መናገር አንተ መቃወም ትችላለህ። እነዚህ forced የሆኑ assimilation ቴክኒኮች ወይም ወደ አማርኛ በቀጥታ እንደወረደ ሲተረጎም በግዴታ እንዲዋሃድ ማህበረሰብን ማድረግ የራሳቸው መጀመሪያ እንደዚህ scout team ልከው surprise attack በመፍጠር settle community ውን breakdown አድርገው settle ያደረጉበት ወይ Whether migration በለው expansion በለው እንደፈለክ ብትሰጠው ይሄ የሚያሳየው natural ባልሆነ way መስፋፋት እንደነበር ነው። በዚህ መካከል ላይ መጀመሪያ ሲደረግ የነበረው የገባር ስርዓት ማድረግ ነው። ገባር ምንድን ነው? ይሄዳሉ ያንን እንትን መጀመሪያ ይሄ
አሁን ከአጀንዳ አልወጣንም። አሁን ይሄ ነገር
No, አይ ይሄ እኮ የጭቆና ታሪክ fact ኡን straight ማግኘት ስላለብንና refrain ማድረግ ስላለብን።
እኔ አሁን እኮ የምመሰለህ ኢትዮጵያ ውስጥ historical እንትኖች ምንድን ነው?
እኔ reference፣ በነገራችን ላይ reference ኦች በሙሉ የኦሮሞ ፕሮፌሰሮች ናቸው። በዚህ ላይ እንዲሁም bias እንዳይሆን የኦሮሞ ፕሮፌሰሮች መመረቂያ ጽሁፋቸውን በዚህ ላይ ነው የሰሩት አብዛኞቹ።
No, እኔ አሁን ይኸውልህ ባናና historical narrative ኦች ይሄ የኦሮሞ migration በለው ሌላም ሌላም ነገሮች አሁን ነበሩ። አሁን ቅድም እኮ እኔ በጣም የሚገርመኝ አሁን double standard የሚመስልብኝ በንጉሱ ጊዜ የተደረጉ ጭቆናዎችን በቃ የፊውዳል ስርዓት አዳምጠኝ።
እኔ ይሄን እኮ እኔ ላቅርብና ኦሮሞዎች አሉ ይሞግቱኝ።
ባናና ቆይ ልንገርህ፣ fair የኦሮሞ migration አሁን ለምሳሌ እኔ አሜሪካም አድርገዋለች
አይደለም የጻፍኩት ወይም ደግሞ አባ ባህርን የጻፉት አይደለም ወይም የአረብ፣ የፖርቹጋል እና የአሜሪካ አይደለም ነገር የኦሮሞ ፕሮፌሰሮች ጥናታዊ ጽሁፋቸውን ላቅርብልህና
የአባ ባህሪ መጽሐፍ አንብቤዋለሁ እኮ፣ አላነበብኩም አይደለም። እኔ እየጠየኩ ያለው
እሱን ልተወው ትችላለህ።
ባናና አሁን እኔ አንተ justification ን ነው ያልኩት።
መስመር በመስመር argument
የፊውዳል ስርዓቱ በ north ያሉ የኦሮሞንና የደቡብ ህዝቦችን የተለየ ጨቁኗል ሲባል ነው አልጨቆንም ትላለህ። ከዛ በኋላ ትመጣና ደግሞ
እኔ ሀሳቤ በ2 ደቂቃ ልቋጭና አንተ እንትን መሞገቻ ሀሳብ ማቅረብ ትችላለህ። ጉዲፈቻ ስርዓት የመጣው መጀመሪያ ሲመጡ ወላጆቻቸውን በመግደል ህፃኖቹን አሳድገው የራስ ኦሮሞ
ዝም በል እባክህ። ይሄ by the way ጥላቻ የሚያወራ ባታስተናግድ ጥሩ ነው።
የአንተ ፕሮፌሰር ነው የጻፉት።
ሀብታሙ ጥላቻ ነው፣ ጥላቻ ነው፣ ጥላቻ ነው የሚያመነጭቀው።
ያለው ፖለቲካ ነው።
Denial ነው።
ጥላቻ ነው።
አሜሪካኖች ቆይ ቆይ ቆይ
ባናና አሁን ማን ነው ለዚህ ቆይ ለዚህ መረጃ አንድ ጊዜ አፍሪካነት አንድ ጊዜ ማን ነው መረጃ?
አቅርብና እኮ መሞገት እኮ ይቻላል።
አቻምየለህ ታምሩ ማን ነው መረጃ? እስኪ ንገረኝ።
ይኸውልህ እኔ ለአንተ assignment ልስጥህና
No, እኔ አሁን challenge ያደረኩ ነው።
ቆይ ቆይ አንዴ
ወላጆቹን ገሎ ህጻናቶቹን ያሳድጋል የሚለው ምንድን ነው መረጃ?
እሺ ልጨርስና ከዛ ሀሳብ እኔ አሁን መሰለ line by line
ትጨርሳለህ። ለምን ትጨርሳለህ? ሰው እየሰደብክ ማለት ነው። ጉዲፈቻ ይሄ አይደለም።
የሰማሁት የፈለግከውን ይኸውልህ line by line
አንድ ጊዜ ቆይ፣ ይኸውልህ እኮ ነው ባናና ይኸውልህ አንዳንዴ ይኸውልህ ምን መሰለህ ኢትዮጵያ ውስጥ የተጻፉ ትርክቶች ኢትዮጵያ ውስጥ የተጻፉ መጽሐፍቶች ሁሉ ትክክል ናቸው ማለት አይደለም። Honestly እንነጋገር። ሁሉም አሁን ለምሳሌ አቻምየለህ ታምሩ አበበ ቢቂላ ኦሮሞ ነው አማራ ነው ብሎ ጽፏል። ይሄ ተረት ተረት ነው። አበበ ቢቂላ በንጉሱ ጊዜ በቴሌቪዥን ሲያወራ ኦሮመኛ ሲያወራ ይታያል። አቻምየለህ ታምሩ ግን አማራ ነው ብሎ ደምድሟል። እንደዚህ አይነት ትርክቶችን አምጥተህ አደባባይ ላይ አታውራ ነው። ምንድን ነው የምለው የኦሮሞ migration እውነት የሆነ ነገር አለ፣ ደግሞ ትርክቶችም አሉት። አሁን ጉዲፈቻ የሚለው ቆይ አዳምጠኝ፣ ጉዲፈቻ ቆይ አዳምጠኝ።
ባጭሩ ገባር
ጉዲፈቻ የኦሮሞ ሕዝብ ባህል ነው። እኔ ከኦሮሞ migration ጋራም የሚገናኝ አይመስለኝም እውነት ለመናገር ጉዲፈቻ።
የኦሮሞ migration ም የለም ሀብታሙ፣ የ expansion ነው የሚባለው።
እንደዚህ denial እንደዚህ
Expansion ማለት ነው። Migration ኦሮሞ
Expansion በለው migration በለው same shit ምንድን ነው የምታወራው?
No, expansion ነው። Expansion ማለት መስፋፋት
ምንም ችግር የለውም። Migration expansion በለው
Migration ከሌላ ክልል
Political massage ነው። ምንም expansion በለው migration በለው ከአንድ ቦታ ወደ ሌላ ቦታ የተደረገ መስፋፋትና እንትን ነው። አዎ ይሄ it's all about በ in good way መንገድና ለመንገድ ነው። At the end of the
No, good way ሳይሆን ይኸው በናና አንተ ማለት ነው የአማራ ህዝብና የኦሮሞን ህዝብ የሚያቀራርብ ነገር ላይ ስራ። ጥላቻ አትዝራ። ጥላቻ ነው የምዘራው። ጉዲፈቻ እያለ ያልኩት ኦሮሞ አባቶቹን ገድሎ ልጅ ያሳድጋል እያልክ ነው። ይሄ completely wrong እና ጥላቻ ነው።
ተራውን ጠብቆ ያውራ። አስቁምልኝ please። ይሄ
አልገደሉም ሰው። ይሄንን አቁምልና በእናትህ።
Guys፣ እኔን argument ኣችሁ
ሀብታሙ።
አንድ ጊዜ እንደዚህ እናድርግ። ሳሚ፣ ሳሚ።
I think
ሳሚ፣
ለአሁኑ ለበናና ለሚስተር በናና ለሚያወራው እኔ እንደማየው ከሆነ ኢትዮጵያ ውስጥ ታሪክ፣ የኦሮሞ ታሪክ እንደውም በአግባቡ አልተጻፈም። እንደውም assimilate የተደረገው ከማንኛውም ብሔር በላይ
የኔ ተራ ነው፣ እየታፈንኩ ነው። የኔ ተራ ነው፣ የኔ ተራ ነው።
Okay፣ ቆይ፣ ይኸውልህ፣ የባናና ታሪክ እንትን ነው ጊዜ ነው።
ካልፈለጋችሁ እተወዋለሁ፣ ግን ሀሳቤን ልግለጽ።
ባናና፣ አንድ ጊዜ ቆይ፣ አንድ ጊዜ በመድኃኒዓለም አንድ ጊዜ እድል ስጠኝ።
አልተዋለሁ።
አንደኛ ይኸውልህ፣ በጣም ብዙ ሰዓት ነው ያወራን ነው እየተነጋገርን ነው ወንድሞቼ። ይኸውልህ፣ ታሪክን አንስተን ለመጣያ ከሆነ ነገም ዛሬም ስንጣላበት ነው የምንውለው። ይኸውልህ፣ መጥፎ እኔ በምን አምናለሁ መሰለ፣ በናና፣ በምን አምናለሁ መሰለ፣ ኢትዮጵያ ውስጥ የኦሮሞ elite ኦች፣ የኦሮሞ elite የፈጸመው መጥፎ ታሪክ አለ። የአማራ elite የፈጸመው መጥፎ ታሪክ አለ። የአማራ elite የፈጸመው ቆንጆ ጥሩ ታሪክ አለ። የኦሮሞ elite የፈጸመው መጥፎ ታሪክ አለ። የአንድ ማህበረሰብ ቅዱስ ቅዱሱን የሌላው ማህበረሰብ እርኩስ እርኩሱን አይፈጽምም። የትግራይ ለምሳሌ አፄ ዮሐንስ ሀገር አንድ አድርገዋል። ወሎ ላይ ደግሞ ሄደው የሰሩት አለ ተብሎም ይነገራል። ስለዚህ እና እስኪ ይሄንን ነገር ለመጣያ ሳይሆን ለመግባቢያ እንጠቀምበት። ስለዚህ ባናና ቀጥል።
ለዛ ነው ቅድም ይሄንን ታሪኮች በደፈናው የተለየ ጭቆና የለም፣ የተለየ ኦሮሞ የተጠቀመ አማራ የተጠቀመበት የለም ስል ያነሳው የነበረው የታሪክ አለመስማማት። አሁን ለምሳሌ አሜሪካን ሀገር ጥቁሮች ተጎትተዋል፣ ጥቁሮች ተጥላልተዋል፣ ጥቁሮች demonize ተደርገዋል። ይሄ ታሪክ fact ተደርጎ ተጽፏል። ማንም deny ያላደረገውም ከታሪክ ተምሯል። ኦሮሞ ወይም የኦሮሞ ምሁራን እያደረጉ ያሉት denial ን እና ይሄ አባ ባህሬን ብቻ አይደለም reference ኣቸው፣ የፖርቹጋል ጸሐፊዎች፣ የአረብ historians፣ ከዚህ በኋላ በ modern historian period ላይም ራሱ አሜሪካን ሀገር፣ አውሮፓ ሀገር ያሉ ጥናታዊ ጽሁፎችም reference ማቅረብ ይቻላል። አባ ባህሬን አማራ ናቸው ነው የምትሏቸው፣ የጋሞ ሰው ናቸው።
ቆይ ቆይ፣ እንደዛ ከሆነ በናና ጎንደር፣ ቆይ፣ ጎንደር ኦሮሞ ነበረ። ስለዚህ assimilate አድርጎ የጎንደርን ህዝብ ወደ ኦሮምኛ ቀይሯል ኦሮሞ።
አንተ የቦሌ ቡልቡላ እንትን የምታወራው የማይገባኝም ሲጀመር።
አንተ በናናህን ብላ ዝም ብለህ።
መርዝ እየረጨ
ወረኛ ነህ። ዝም ብለህ ዝቃጭ ነህ ደግሞ ምንም ሀሳብም የለም።
አቧ አትንጫጩ ወደዛ። እኔ ቀብረው ሆኔ
ሄድ እዚያ እባክህ። ጥላቻህን እዚያ ሂደህ እንትን በል።
ጥላቻህን ይዘህ ነው።
ሌላ ነገር ነው የምናገራቸው።
ጥላቻ ብቻ ነው የምታወራ። ምንም እውቀት የሚባልም የለህም። አሉባልታ ነው የተወጠርከው።
እኔ አንተ ኧረ ልጨርስና argument ኣቸውን ያቀርባሉ።
Okay፣ እኔ ይሄንን argument ይኸውላችሁ ላቁመው፣ አያስፈልግም። እውነት ለመናገር ይሄ አይደለም አጀንዳችን።
እሱን
አንድ ጊዜ እኔ ይሄንን argument አልፈልገውም። አሁን ባለው ፖለቲካ ውስጥ ይኸውላችሁ
ለምንድን ነው ታዲያ ተጨቁኗል እየተባለ በውሸት ንጉሳውያን ጨቁኗል እየተባለ ሌላው
ባናና
የንጉስ ጠበቃ ያደረገ ማን ነው አንተን? የንጉስ ጠበቃ አንተን
ባናና፣ can you hold? አንድ ጊዜ hold አድርገው ባናና። ይኸውልህ፣ የንጉስ ሚኒሊክ፣ ንጉስ ኃይለ ስላሴ የሰሩት ሚሊየን ጥሩ ነገር አለ፣ ያጠፉት ጥፋት አለ። በዚህ እንተማመን። አሁን ያለው ጭቆና አለ፣ በወያኔ ጊዜ የነበረው ጭቆና አለ። This is fact። ከዛ በተረፈ ኃይለ ስላሴ የሰራው የፊውዳል ስርዓት ቅዱስ ነው ካልከኝ ልንግባባ አንችልም። ገብቶሃል? ኃይለ ስላሴ የሰራው በሙሉ ጭቆና በሙሉ ትክክል ነው። ሀገር ያለማውን እግባባለሁ፣ ጥሩ የሰራውን እግባባለሁ። የፊውዳል ስርዓት ግን ዓለም ላይ ጥሩ አልነበረም። ፊውዳል ስርዓቱ በአጠቃላይ የጭቆና ስርዓት ነው። ይሄንን አምኖ መቀበል አስፈላጊ ነው ብዬ አስባለሁ።
የሚያስማማንን ልንገርህ ሀብታም፣ ቆይ ቆይ ባናና ቆይ፣ የሚያስማማንን ልንገርህ ቆይ።
መናገር አልቻልኩም። እኔ
ባኔክስ ባኔክስ ቆይ ትቀጥላለህ። ባኔክስ።
እናንተ ትሄዳላችሁ። ግን ጸጥ ብዬ ሳዳምጥ ነበር። አንዴ
አይ፣ እኔ የሚያስማማንን ላምጣልህ። በጣም እየተጓተትን ነው።
በጣም በጣም ጫና ስርዓት አስከብርልኝ፣ ሀሳቤን ልጨርስበት።
ይኸውልህ ባናና
Imagination አንድ ጊዜ hold አድርገው።
ይሄ አያስማማ ከተባለ አቆመዋለሁ።
የማን ድምፅ ነው?
አቆመዋለሁ። ይሄ አያስማማን ከተባለ
ይሄ አያስማማንም። ባናና በሌላ ነገር
ላቁም፣ ግን ሀሳቤን frame ላድርግ please። እናንተ ቅድም ስታነሱት የነበረው የአማራን ሕዝብ እንደ አማራ ያስገደለ ትርክት፣ የአኖሌን ሐውልት ያቆመ ትርክት flourish ሲያደርግ ጸጥ ብላችሁ እንድንሰማ
የአማራ ጠበቃ መሆን አትችልም አልኩህ እኮ። ራስህን ወክለህ ለምን
አንደኛ አፍሪካ ዩናይትድ please። አንደኛ ምን አለ መሰለህ፣ ባናና ሲናገር አናቱ ላይ ማውራት የለብም። እናንተ የምትለው ባናና ማንን ነው? እኔን ነው?
እናንተ የምትለው አልገባኝ። በናና go ahead፣ mic ን on አድርግልኝ።
ይሄንን ሀሳብ ጭራሽ እንድንገዛው ስታማሉን ነበር። አልገዛውም ብዬ ነው የተናገርኩት። ይህንን ሀሳብ
ደግሞ አሁን እኔ ባናና አንተ አሁን ምን መሰለህ፣ አንተንም አሁን mute ላድርግ።
እሱን አይደለም እኔ እነሱን ያልኩት።
No, አዳምጠኝ። እኔ አሁን ይኸውልህ ክርክሩ ከኔ ጋር ነው የሚሆነው። Because ይሄን እኔ ምንድን ነው ያነሳሁት ሀሳብ ኢትዮጵያ ውስጥ የተፈጸሙ በደሎች የአማራ ሕዝብ አይደሉም። በደሎች ግን ነበሩ፣ መቀበል አለብን። የኦሮሞ ሕዝብ ተበድያለሁ ሲል አልተበደለም አትበለው፣ ውሸት ነው አትበል። በቃ የተበደለበት ነገር አለ እሱ።
እሺ፣ አሁን እኮ አንተ እያወራ ያለው የኦሮሞ እንደ ኦሮሞ ተበድሏል የሚባል ጽሁፍ በስነ ስርዓት independent የሆነ ሰው የጻፈውን አምጣል። እኔ ግን independent አይደለም፣ የራሱ እና አሰፋ ጃለታን የመሰሉ የታወቁ ምሁራኖች የራሱ የ community ው አባል እኔ ሌላውን ታቶ ይሄ የሌላ ሀገር የአውሮፓና የአሜሪካን እና የናባባሬን ዘጋሰጫን ምናምን ትተ ነው የኦሮሞ scholars መመረቂያ ጽሁፋቸውን የጻፉትን ጽሁፍ ሄዳችሁ አንብቡ። Forced assimilation
ኦሮሞ አልተወለደም ይላሉ።
ቆይ ልጨርስ። ገባር፣ ሞጋሳ፣ ጉድፌቻ የሚባሉ forced assimilation ቴክኒኮች እነዚህን minority
By the way ሀብታሙ
አሁን እኔ ይኸውልህ ምን መሰለህ፣ አፍሪካ ዩናይትድ አንድ ጊዜ ባናና ምን እያደረግክ እንደሆነ ታውቃለህ? የማልፈልገውን ነገር ከአንተ የማልጠብቀውን ነገር
እሺ በቃ እኔ ላቆም ነው። እሺ ይሄን ላቆም ነው።
በመድኃኒዓለም ባናና እኔ በክብር እንነጋገር እንዴ፣ ትላልቅ ሰዎች እኮ ነን። የኦሮሞ ሕዝብ ጉዲፈቻ ታሪኩ ነው፣ ባህሉ ነው። ህፃናት የሚያሳድግበት፣ ወላጅ አልባ ሰዎችን የሚያሳድግበት ባህሉ ነው። አታቆሽሸው ይሄንን እንዴ። ጥሩ ነገሩን ተውለት፣ የምትከራከርበትን ተከራከር። ጉዲፈቻ ተብሎ ከታሪክ የተዋረደ እስከ ዛሬ የቆየ በአይናችን ያየ ነው። እኔ ጉዲፈቻ ቃለሁ የኦሮሞ ህዝብ ያሳደገውን። የሚገርምህ በእኔ ልንገርህ፣ የእኔ ቤተሰብ የሆነ የእናቴ ዘመድ የሆነ በጣም ሀብታም ነው። በጣም ሀብታም ነው። ሁለት ጠጅ ቤት አለው። በጣም በሺዎች የሚቆጠሩ ከብቶች አሉት። በጣም ሀብታም ነው። ጉዲፈቻ አሳድጎ ለጉዲፈቻው ልጁና ለ original ልጁ እኩል ሀብት ያካፈለ ሰው ነው። ኦሮሞ ይሄ ቅዱስ ባህል አለ። ይሄንን እንትን አትበል። ይሄንን በ14ኛው ክፍለ ዘመን
በልዩነት እንለፈው። በቃ እኔ ብዙ
እንደዛ አድርገን እንየው። እኔ የማየውን ነው የምናገር። እኔ የማውቀውን
በልዩነት እንለፈው። ለጊዜው ችግር የለውም። ያም በነገራችን ላይ በእንደዚህ አይነት ነገሮችን appetite ኡም የለኝም የመከራከር የዛሬ 7 ዓመት
አይጠቅምም። ባናና እኮ ምንድን ነው
እኔ አሁን ሀሳብ ልጨርስ በእናታችሁ። እኔ የዛሬ 7 6 ዓመት ሲደረጉ የነበሩ ነገሮች ትተን እኮ የትጥቅ የህልውና ትግል ላይ ነን እና ስለማይጠቅም ነገ የማህበረሰብ እርቅ ሲደረግ እንደገና እንደ fact ኦችን ግዴታ ነው። ታሪኮችን በነገራችን ላይ እውነታውን መቀበል እንዳይደገምም ለማድረግ ነው። ህወሓት የዘር ማጥፋት ወንጀል ፈጽሟል ስንል ህወሓት ለመበቀል የትግራይን ህዝብ ለመበቀል ምናምን አይደለም። ኦነግ አማራን ጨፍጭፏል ስንል ያም ኦሮሞን ህዝብ እንትን ለማለት አይደለም። ነገ ይሄ ታሪክ እንዳይደገም ነው። እኔ personally ማህበረሰብ እንደ ማህበረሰብ including እንደ ማህበረሰብ የዘመተብንን የትግራይ ህዝብ አልጠላም። ህዝብ በፖለቲካ ልሂቃን ሊሳሳት ስለሚችል፣ የተነገረው ትርክት የተነገረው ነገር ሊያሳስተው ስለሚችል ይሄ ስለማይጠቀም ነው መከራከር የማንፈልገው። ነገር ግን ይሄንን ያለን የተቀመጠን ታሪክ አልቀበልም ብሎ deny እያደረጉ በተለየ ሁኔታ የነበሩ ነገስታቶች በድለውኛል፣ ጡቴን ቆርጠውኛል፣ አንገቴን ቀልተውኛል እያልክ መጥተህ ግን ዛሬ ያለውን አማራ አንገቱን እበጥሳለሁ ስትል እዚህ ላይ መስመር ይቆምና let's get the facts straight ብለን እንሄዳለን ወደኋላ። ስለዚህ ብታቆሙ ነው የሚሻለው እንደዚህ አላስፈላጊ የሆነ ነገር። ይህንን ካልኩ በኋላ መጨረሻ ማለት የምፈልገው አንደኛ እኔ ወደዚህ detail መግባት አልፈልግም። እነሱም ያውቁታል። ይህንን አሁን እዚህ የሚከራከሩ ወንድም እህቶቼ ያውቁታል። እና የኦሮሞ ወንድም እህቶቼ መምከር የምፈልገው እኛ እንደ አማራ ፋኖ ሲመጣ እንደናንተ እንደሚናገራችሁ አይደለም። ፋኖ በጣም ስነስርዓት ያለው፣ እኛ እዚህ ያለነው በጣም ስሜታዊ ነን። የራሳችን ብዙ ቁጭት አለብን ምናምን። የፋኖ ከታች እና እናንተን የፋኖን ገጽታ ለመገንባት አለ። ታች ያሉት ቁጭ ያሉት እኛን የሚገስጹ ስሜታችሁን ገድቡ የሚሉ እንደ ማህበረሰብ የጎንደር ህዝብ እኮ የኦሮሞ ህዝብ ደሜ ደሜ ነው ብሎ እንደ ጽንፈኛ እንደ ሀገር ገንጣይ የሚታየውን የኦሮሞ ትግል በኢትዮጵያውያን ዘንድ ተቀባይነት እንዲያገኝ ያደረገ ትግል እኮ የአማራ ትግል።
የኦሮሞ ህዝብ ሀገር ገንጣይ አይደለም። አንተ እባክህ አስተካክል። ምንድን ነው ሀብታሙ? ኦሮሞ ህዝብ ሀገር ገንጣይ አይደለም፣ የሀገር ግንድ ነው።
ካሬ ነው ቀበሌ ውስጥ
በቃ ዝም ብለህ ስታወራ politically ማለት የሚገባህን አውራ።
ይኸውልህ በጣም ደስ የሚል ውይይት
ዝም ብለህ ስለተለቀቅክ እኮ እንደፈለግክ እያወራ ኦሮሞ ህዝብ ሀገር ገንጣይ
ይሄን አፍሪካ ዩናይትድን ብታስወጣው ጥሩ ነው።
ኦሮሞ ህዝብ ሀገር ገንጣይ
ለምን ይወጣል? እኔ
ይሄ ራሱ ሽመልስ አብዲሳ ነው። በቃ ይሄ ሽመልስ አብዲሳ ነው፣ ይውጣ።
አስቁሙ። ልጨርስና ሀሳባችሁ እንደፈለጋችሁ ትናገራላችሁ።
No, አይ እኔ I think ይሄ ዝግጅ አንደኛ እኔ በጣም I get tired። እውነት ለመናገር ምን መሰላችሁ፣ ውይይት ካደረግን እኮ እኛ የምንቀይረው ነገር ካለ ሀሳብ ነው። ሀሳብ ደግሞ ገንቢ ሀሳቦች፣ ነገ የሚቀየር ሀሳብ። ጭቅጭቅ እኮ እንጣላ ካለን እኮ እዛ ጥይት እንደሚተኳኮሱት መጣላት እንችላለን። ግን የተሻለ ሀሳብ ካመጣን፣ አስታራቂ ሀሳብ ካመጣን፣ ችግሮቹን በሁሉም side ያሉትን እኩል recognize አድርገን አስታራቂ ሀሳቦችን ካወጣን ልንግባባ እንችላለን። ችግሩን የአንተ የሰራው በደል ይበልጣል። በእናትህ በናና አንተ የሰራው በደል ይከፋል ከኔ የሚል ክርክር ከሆነ ግን ቀኑ ሙሉ ልናድር ነው እየተሰዳደብን እየጨቃጨቅን። ስለዚህ ለመፍትሄ እናድርገው።
ተው የምትሉኝን ተውኩኝ እኮ። እኔ ታሪክን እኮ አታውራ ስትሉኝ ይሻልኳችሁ። እኔ
ሀብታሙ፣ ኦሮሞ ህዝብ ሀገር ገንጣይ ነው እኮ ያለ፣ ሰምተሃል?
አላለም፣ እኔ ሰምቼዋለሁ። አላለም። የኦሮሞ ብሔርተኝነት ነው ያለው። የኦሮሞ ህዝብ አላለም። ይህንን ያላለውን አለ ብለህ መከራከር ተገቢ አይደለም።
የኦነግ ብሔርተኝነት አገር ገንጣይ ነው። ይሄን እየመረረው አጠው እሱንን አይደለም ብለህ አንተ
እኔ ልጨርስ። ለምንድን ነው አዲስ ለምን time አታደርገውም? በ time ለምን አድርገው? በራሳችን መንገዛ ከሆነ
ስለ ኦነግ ነው። ኦነግ ማለት የኦሮሞ ህዝብ ነው እንዴ?
Just give me 2 minutes፣ ሀሳቤን frame አድርጌ ልጨርስ።
ጨርስና በናና እንለያይ።
2 ደቂቃ። እኔ የማትፈልጉት ከሆነ ከጎረበጣችሁ ይሄን ታሪክ አላነሳም። ራሳችሁ አንብቡት፣ ታውቁታላችሁም፣ ግን አንብቡት ብያለሁ። እኔ እኮ አሁን እያልኩ ያለሁት እኛ እንደ አማራ ማህበረሰብ ቲክቶክ ውስጥ social media ውስጥ ያለ ነው በጣም ግልፍተኞች፣ ስሜታችን ማንቆጣጠር ብንሆን እንኳን መሬት ውስጥ ያሉት የሚታገሉት በሙሉ ስለ ማህበረሰብ ፍትህ የሚታገሉ፣ የአማራን ህዝብ ከህልውና ከደረሰበት የህልውና ትግል ብቻ መታደግ የሚፈልጉ፣ ከዛ በኋላ ኢትዮጵያ ውስጥ ፍትህ ርትዕ የሰፈነባት፣ ሁሉም በማንነቱ ተከብሮባት የሚኖር፣ እንዲያውስ በሰውነቱ ብቻ የሚመዘንበትን ስርዓት ለማቆም የሚሄድ እንጂ እናንተን በተረኛ ሆኖ መጥቶ የሚጨቁናችሁ ኦነግ እንደሚነግራችሁ ውሸት ነው። የኦሮሞ ወታደሮች ሊወጉ ሶስተኛ ተማርኮ ጎንደር ላይ አላያችሁ? ሄዶ ተማርኮ ተመልሶ መጥቶ ቀይ መስቀል እኮ ውሰዱልን treat እየተደረጉ ምርኮኛ እንኳ በስነ ስርዓት የሚያዝበት ነው። ወይራስ ኦነግ ግን ሲቪልን እኮ እናንተ ታውቁታላችሁ። ወለጋ ምን ሲካሄድ ነበር? አርሲ ምንድን ነው የተካሄደው? ሀረርጌ አሁን recently ተውት፣ የአርባ ጉጉን፣ የእንቁፍቱ ገደሉን፣ የደንገጎ፣ የሀረር ድሬዳዋ መስመር የአማራ ህዝብ እንደ ጅረት ደሙ ፈሰሰ የተባለበትን እኮ ረስተነዋል። እኛ የመበቀልን ፍላጎት የለንም። ማህበረሰብ እንደ ማህበረሰብም ወንጀል ይሰራል ብለን አናምንም። ነገር ግን በዚህ ምክንያት ፖለቲከኞች፣ እሺ እጨርሳለሁ፣ 30 ሰከንድ። ፖለቲከኞች በፈጠሩት ትርክት የተፈጠረውን ስህተት ነገ ጠዋት ህዝብ ይሳሳታል። ስህተቶችን አስታርቀን እውነቱን fact ኡን straight ቁጭ አድርገን ተነጋግረን ስርዓት እናቆማለን። የሚጨቁን አማራ የለም። አማራ ነግሶም ተገፍቶም ስለሚያውቀው ፍትህ አዋቂ ሀገረ መንግስት ያጸና ህዝብ ነው እና በዛ በኩል በፍራቻ ባታዩት፣ በጥላቻ ባታዩት፣ reframe
አማራ ለብቻው ይነግሳል እያልክ ነው? በናና።
አማራ
ፍትህ አሁን ይሄውን argument ነው። እኔ አሁን የምጠይቅህ እኮ አይደለም፣ አዳምጥ። በእናትህ በናና ስጠይቅ
የጠየቀኝን ልመልስ።
በናና ጥያቄን አዳምጠኝ መጀመሪያ። አማራ አትፍሩት ስትል አማራ እንደሚነግስ ብቻውን እየነገርከን ነው። እኛ ደግሞ የምንለው አማራ የሚገባው፣ አዳምጠኝ። እኔ አሁን ለምሳሌ
ጠይቀኝና ልመልስልህ።
እሺ።
ምንድን ነው ጥያቄ? አማራ ብቻውን ይነግሳል ወይ ነው አይደል ያልከኝ?
አትፍሩት አማራ ሲመጣ
እሺ ልመልስልህ። አማራ
ብቻውን ይነግሳል እያልክ ነው። እሺ።
አላልኩም። አንደኛ እሺ ላብራራ
እንደዛ ነው የሚሆነው። እኩል ስልጣን ካላቸው እነሱ ስለምን ይፈራሉ?
እኔ ቅድም ጃላዲስ ባልሆነ ሁኔታ
No, እኩል ስልጣን የለ። አሁን አማራን የሚታገለው ለእኩልነት ነው።
ይኸውልህ ባልሆነ ሁኔታ ስትፈረጅ ትክክል አይደለም ብያለሁ። አሁን እኔ ራሴን Express እንዳደረግ ግለጽልኝ፣ ጊዜ ስጠኛ።
ራሴን እየፈረጅኩ አይደለም። እሺ።
አማራ አንደኛ በኢትዮጵያ majority ህዝብ ነው። ስልጣን የመግዛት መብት አለው። በነገራችን ላይ መብት አለው ስልጣን የመያዝ፣ አገር
አሁንማ እያወጣኝ ነው። በደንብ አድርገህ አውጣ፣ ግልጽ አድርገህ እንደዚህ። ይሄ ነው መስማት የሚፈለገው ሰው።
ጃላዲስ
አታባ ብሎ ግልጽ አድርገህ ተናገር።
No, Please ወንድሜ።
ይኸውልህ፣ አማራ በኢትዮጵያ አንደኛ ቁጥር የያዘ ህዝብ ነው። በነገራችን ላይ አገር የመግዛት መብት አለው።
ቆይ ቆይ፣ አንድ ነገር ልንገርህ በናና።
ልመልስ፣ ጥያቄ እኮ እንድመልስ።
አሁን ይኸውልህ ልንገርህ፣ ተቆጥሮ አሁን ጥያቄውን fair ለማድረግ የህዝብ ቁጥር ተቆጥሮ ኦሮሞ አንደኛ ቢሆን ዘላለም ይግዛ ማለት ነው በአንተ ትርጓሜ?
እኮ መች ስታስጨርሱኝ እኮ ነው ሀሳቤ። እኔ አንድ word by word እንዴት argue ልናደርግ እንችላለን? ይሄ እኮ በጣም የወረደ ፖለቲካ ነው።
15 ደቂቃ ነው ያወራው እኮ፣ ይበቃዋል። ሀብታሙ፣ ኧረ 15 ደቂቃ።
ይሄኛው እንትናን አፍሪካ ዩናይትድ የሚባለው በፍጹም ከኛ ጋር የሚመጥን ሰው አይደለም። አጃል አዲስ please።
ከበናና ጋር እንዴት እመጥናለሁ ድሮ?
አስቁመው። እኔ ማህበረሰብን
አፍሪካ ዩናይትድ please፣ በናና ለጠየቁ ጥያቄ መልስ ነው።
ሀብታሙ፣ ቤቱን ስነ ስርዓት አስይዘው፣ አንተ ቤቱን host አድርጋል።
የምሰጠው እንዴ?
ሀብታሙ፣ በናና ጋር እንዴት እመጥናለሁ?
እንዴት አድርጌ ልመልስ? እስኪ
አሁን ከዚህ በኋላ ልክ ይኸውልህ ቴዲ ቤት እንደምናደርገው የማያከብር ሰው፣ mic ኡን የሚከፍት ሰው አወርዳለሁ ከይቅርታ ጋር። በናና ነው። በናና፣ አንድ ደቂቃ አለ፣ ጨርስ ሀሳብን። ለጠየቀው ጥያቄ
እንደ ማህበረሰብ እኛ በሁሉ በኩል ተወዳዳሪ ነን። ተወዳዳሪ ነን። በህዝብ ቁጥር ብትል፣ አገር በመመስረት፣ በማቅናት፣ ትልቅ አሻራ በማበርከት፣ አገራችን በማቆየት ተወዳዳሪ ነን። በነገራችን ላይ አማራ የመግዛት ተወዳዳሪ ሆኖ ነው፣ በግዴታ አይደለም፣ በኮታ አይደለም፣ ነጥቆ አይደለም፣ ተወዳዳሪ ሆኖ መግዛት ይችላል። አንደኛ። ሁለተኛ
ማንን ነው የምገዛው ነው? ማንን ልገዛ ነው የአማራ?
አሁን ላስወርድ አፍሪካ ዩናይትድ።
ግን
አንደኛ
አታስወርደውም። ሀብታሙ፣ ለምን አታስወርደው? ምን ይሰራል?
ለምን አታስወርደውም? ይሄንን የቀበሌ ካድሬ ምን ያደርግልናል?
አንድ ጊዜ ይኸውልህ፣ ከአሁን በኋላ ጣልቃ የገባ በሰው ላይ I swear to God ለማንም ምህረት የለኝም፣ አስወርዳለሁ። በቃ አፍሪካ ዩናይትድ ጣልቃ ብትገባ በአንድ ጊዜ ነው ማስወርድ። ምንም እንትን የለውም። ባናና፣ አንድ ደቂቃ ውሰድና መልስን መልስ።
ማንም እንዳያቋርጠኝ። ግን ተወዳዳሪ ሆነን በማንኛውም በሀገር በመምራትም በተለያየ ፖዚሽኖች፣ በቢዝነስ፣ በትምህርት፣ በፈለግከው ተወዳዳሪ ህዝብ ነው። ነፃ የውድድር መድረክ እስከተፈጠረለት ድረስ እኛ ተረኛ ነንና በኮታ ሳይገባን እንውሰድ የምንልበት ነገር የለም። በኮታ ኦሮሞን ጨቁን፣ ትግሬን ጨቁን አንልም። እንደዚህ አይነት ማህበረሰብ ውስጥ አልወጣንም። የሚታገሉ ማህበረሰብ ይሄን አይልም። በፍጹም በፍጹም አማራ ስለሆን ብቻ ጠቅልለን እንጉረስ እንዋጥ አንልም። ተወዳዳሪ ነን። ተወዳዳሪ ማህበረሰብ እስከሆን ድረስ አገር የመምራት ብቃት ስላለን በብቃታችን ተለክተን ግን አገር መምራት እንችላለን። አሁን ግን የሚደረገው የህልውና ትግል፣ ህልውና ትግል ስታደርግ መቋጫው ምንድን ነው? ስልጣን ይዞ system ኡን ተጠቅሞ የሚገልህን አካል ማስወገድ ስለሆነ በግዴታ ይሄ አካል ይወገዳል። ስልጣኑን እንቆጣጠራለን። ከዛ በኋላ ግን ዲሞክራሲያዊ ስርዓት እንገነባለን። ይሄን ነው የምለው። አመሰግናለሁ።
Thank you። ወደ ራሽድ ልሂድ። ራሽድ፣ you have እሷ ነች፣ ራሽድ ነች። Please.
በጣም አመሰግናለሁኝ። ግን በጥሞና ብታዳምጡኝ ደስ ይለኛል። ለሁሉም
አዳምጪኝ። ይኸውልሽ፣ you have 4 minute፣ በደንብ ተጠቀሚበት። ማንም ሰው interrupt አያደርግሽም። Interrupt የሚያደርግ ሰው አስወርዳለሁ። እኔ challenge ማድረግሽ ጥያቄ ካለ አነሳልሻለሁ። 4 minute በአግባቡ ተጠየቂ። ጥሩ ውይይት አድርገን ወደ መጨረሻ ላይ ብጥብጥ ሆነ፣ ግን በዚህ በሰላም እንዝጋው። 4 minute ሽን ተጠቀሚ። ሌሎች ሰው ከዛ በኋላ ሌሎች በተራቸው ይናገራሉ።
6 minute አድርግልኝ። ለምን በጣም ያዳመጥኩት ብዙ ስለሆነ please፣ ከተቻለ ማለት ነው።
ረጅም ሰዓት እኮ አያልቅም እኮ ውይይት፣ ነገ የምንቀጥልበት።
ያልቃል፣ ያልቃል። የኔ 6 minute ያልቃል። Thank you፣ አመሰግናለሁ።
አድምጪኝ። 4 minute ሰጥቼ ለሁሉም 4 minute ነው የምሰጠው።
እሺ፣ ችግር የለም። 4 minute ም ከሆነ እመለስበታለሁ። ችግር የለም።
እኔ ረጅም ሰዓት ነው፣ 5-6 ሰዓት ነው የተቀመጥኩት። Just a lot.
ከአንተ ጋር ቁጭ ብያለሁ። የገባሁበት ሰዓት ነው የገባሁት። አይገርምህም? Thank you። እሺ፣ anyways በጣም አመሰግናለሁኝ። እኛ እዚህ የመጣነው እንዴት አንድ ላይ ተስማምተን ሀገሪቷን ከዚህ ትርምስ ውስጥ ወይንም ጥላቻ ውስጥ እናወጣለን የሚለውን ነው። ግን ብዙ እዚህ የተወራው እንዳለ ለህዝቡ ጥላቻ የሚያመጣ፣ እንድሸሽ የሚያደርገኝ፣ irritate የሚያደርግ ብዙ ነገሮች እየሰማሁኝ ነበር። ጉዲፈቻ ላይ ብንመለስ እኛ ገለን አናረግም። እኔ ቤቴ ሶስት ጉዲፈቾች አሉን። በእኩል ነው አባቴ ሁሉንም ነገር ያካፈለልን። ስርዓት ያለው፣ በጣም የተከበረ፣ በአሜሪካ ውስጥ እንኳን አንደኛ ተብሎ አሁን የተወሰደ ነው። ያ አንዱ ይሄን ነው የምለው ለብሔር ብሔረሰቦች የምነግረው። ሌላ ደግሞ minority ወይም majority ብዬ የሀገሬን ሕዝብ ለይቼ እንዲያስተዳድር አልፈልግም። እንደ አንድ ኦሮሞ minority የሆነውም majority የሆነውም ከተመረጠ እኩል ክብር አለኝ ለኢትዮጵያዊ። ሰላማችን እንደዛ እንደሚመጣ ስለማውቅ፣ ሌላው ደግሞ ለአሁኑ የተፈናቀሉት ላልከው ደጋግመህ ስላልክ ለይቶ የተፈነቀለ ካለ I feel bad። ለምንድን ነው? ኢትዮጵያዊ ስለሆኑ ማለት ነው። በተገደሉ ወይንም ተገለዋል የሚለው ላይ ደግሞ ጥይት ሰው መርጦ ስለማይገድል it's hard for me። በእውነት አለ ከተባለ they are my citizen፣ የኔ ኢትዮጵያዊ ስለሆኑ አዝናለሁ። በዚህ ስርዓቱ እኛን የሚያቃርብ የበፊቱም የአሁኑም ያለበት መንገድ አያሳየኝም። ሁላችንም እየተጠላላን ታሪክ መጥፎ ታሪክ ለአንዱ እየተሰጣጠን እዚህ ስለደረስን ለሚመጣው generation ምን እናስተርፍ፣ እንዴት እኛ እንስማማ የሚለውን በጣም እጋራለሁ። ቤትህ ለዚህ ነው የምመጣው። ሌላው እኛ ካልተወያየን፣ እኛ እዚህ ሆነን መርዝ እየረጨን እንስማማለን ብሎ ዳር ዳር እየሄድን እንደማንስማማ ህዝቡም እኔም እጋራለሁ። ለወንድሞቼ የማስተላልፈው መሬት ላይ ያለውና ሚዲያ ላይ ያለው ይለያያል ይላሉ። እኛ የምንናገረው ነው እኮ መሬት ላይ የሚወርደው። እኛ የምንረጨው መርዝ ነው እኮ ህዝባችንን ያጫረሰው። ስለዚህ እንዴት አድርገን ያለፈውን ታሪክ ለአስተዳደሮቹ ወይንም ለንጉሶቹ ጥሩ ነገር ያደረጉትን ጥሩ ነው ብለን ለ history አስቀምጠን፣ መጥፎ ያደረጉትንም ደግሞ እንማርበታለን ብለን እሱንም ለ history አስቀምጠን ብንሄድ፣ ለምሳሌ የኔ ተጽፏል የአንቺ አልተጻፈም የሚባል ትርክት እሰማለሁ። እድሉን አገኙ ወይ? ያን ጊዜስ ማን ነበረ? በምን ቋንቋ ነበረ የሚጻፈው? ኢትዮጵያዊው ሌሎቹም እንደዛው በስማ በሉ እኩልነት ያለን ፍርድ ቤት ውስጥ፣ police station ውስጥ፣ ሐኪም ቤት ውስጥ በሀገሬ ለእኔ translate ካለ ነው እንጂ ቆሜ የማልናገርበት ስርዓት አልነበረም ወይ? ያንን ለማስወገድ what can we do? ምንድን ነው እኛ ማድረግ ያለብን? ያ እንዲቀር ነው የምንፈልገው። በሰላም ህዝብ እንዲኖር ነው የምንፈልገው። የኢትዮጵያ እናት ሳታለቅስ እንጀራዋን ጋግራ አብልታ እንድታሳድግ ነው የምንፈልገው። ይሄ እንደዚህ አይነቱ መርዞቹን እንዴት አድርገን ለ new generation አፋር ከገዛኝ I'm good፣ ኢትዮጵያን አንድ ላይ አይቶ፣ ሶማሌ ከሆነም I'm happy፣ አማራ ከሆነም still I'm very በዚህ ቋንቋም ትናገራለሽ በዛም ይናገርልሻል ከተባልኩኝ ችግር የለብኝም። ይሄንን ያመጣብን በሽታ ያለፈውን ድንጋይ እየፈነቀል ችግር ችግሩን ብቻ እየመዘዝ የት እንደርሳለን የሚለውን ለህዝብ አስተላልፋለሁ። ኦሮሞ ጨቆነ፣ አማራ ጨቆነ ብሎ mark ቻባ ተመቶበት የተሰጠው ህዝብ ያለ አይመስለኝም። ግን እኔ ነኝ የሚለው ትውልድ ወጣ። እኔን ነው የምትለው፣ እኔ ነኝ የእከሌ ዘመድ የሚለው። አማርኛ ተናገርኩ፣ ይኸው እየተግባባሁበት ነው። I'm very proud of it። ለምን ከሌላ ብሔር ብሔረሰቦች ጋር አልነጋገርም ነበረ። ግን ቋንቋሽ ይማሩ ሲባል
4 ደቂቃሽ እያለቀ ነው። አጠቃዩ።
እሺ፣ አዎ፣ ይማር ሲባል እንዳውም strike ተወጥቶ አይ በቋንቋ የተጨቆነ ነው ተብሎ እየተገፋውን እንዴት ነው እኔ ከኢትዮጵያዊ ጋር ሆዴ ደህና ሆኖ በሰላም አቅፌ መኖር የምችለው? I finish, thank you.
ጨርሻለሁ። አመሰግናለሁ።
ያው ጨርሰሻል። I think ሳሚ መሰለኝ ካልተሳሳትኩኝ። ሳሚ።
Mute ነህ። እኔ ነኝ። ጠቅላላ አድርጌ እንግዲህ 4 ደቂቃ በአግባቡ እጠቀማለሁ። የሚያስማማንን ነገር መነጋገር የተሻለ ይመስለኛል። ብዙ ነገር በ argument ጨርሰነዋል። የሚያስማማን ግን እኔ አንድ ትልቅ ነገር አለ ብዬ አስባለሁ። እኔ ሀብታሙም ማወቅ ያለብህ ብዬ የማስበው የኦሮሞ ብሔርተኞች እዚህ ጋር መጥተው አንተ ጋር የሚናገሩት ንግግሮች የእኛም ደግሞ አማራ ሆነው አንተን ተናግረው አንተን በሁሉም መንገድ በሁለት ቢላዋ እየተበላህ እንደሆነ ይገባኛል። ግን ሁሉም የራሱን target ነው ፖለቲካ የሚሰራብህ። አንተን የሚያውቅ ያውቅሃል። Stand ህን እኔ ለ7 ለ8 ዓመት ተከታትያለሁ። ስርዓቱን በፊት ለፊት በድፍረት በቪዲዮ ወጥተህ የታገልክ፣ በህወሓት ዘመን ማንም ወንድ ቀና ብሎ በማይታገልበት ሰዓት፣ ማንም ቀሚስ ውስጥ ገብቶ በሚከታተልበት ሰዓት የታገልክ፣ ስርዓቱን ኦነግን በተለይ አምርረህ የታገልክ አንተ እንደሆንክ እኔ አውቃለሁ እኮ። ስለዚህ በደንብ መታወቅ መቻል አለበት። እዚህ ጋር ግን እኔ አሁን ከአንተ ጋር የማየው ሀብታሙ፣ እንግዲህ ራስህን እንድታይ እንድትፈትሽ የምፈልገው፣ እኔም በጣም confuse እያደረገኝ ያለ ነገር የኦሮሞ ብሔርተኞች የሚያስቡት ቅድም ያልኩትን ነው የምደግምልህ። በሙሉ ፖለቲካቸው ትርክታቸው ከአማራ ጋር ነው፣ ከኢትዮጵያ ጋር ነው። ቅኝ ገዝታናለች ኢትዮጵያ፣ አማራ ቅኝ ገዝቶናል ብለው ነው የሚያምኑ። ኦሮሞ በስርዓት በተለየ ሁኔታ ጭቆና ደርሶበታል ብለው ነው የሚያስቡ። የብሔር ፖለቲካ ግን መቼ ነው የመጣ ሀብታሙ? እኔ እናንተ የምናውቀው ነው፣ የታገልንበት ነው። መለስ ዜናዊ እና ኦነግ ቁጭ ብለው ማኒፌስቷቸውን ህገ መንግስት ያደረጉት በዚህ 30 ዓመት ውስጥ የተከሰተ ነው። ከዚያ በፊት የነበሩት ስርዓቶች የዘር ፖለቲካ የሚባል ኦሮሞ፣ አማራ የሚባል የለም። መከላከያ ሰራዊት ቢቀላቀል ኢትዮጵያን ለማዳን ኢትዮጵያዊ ሆኖ ነው የገባ። በጭራሽ compare and contrast ማድረግ ተገቢ አይደለም። እንደኔ እኔ ስለ ድሮ ስርዓት የሚያወሩ ጽንፈኞች የኦነግንና የህወሀትን ማኒፌስቶ ጠጥተው ያደጉ ያን ማለት ይችላሉ። ልንገር ስርዓትን ማለት እኔ እናንተ ግን ይሄን ስርዓት የምናውቅ፣ ህወሀት የሰራችውን ትርክት የምናውቅ ሰዎች በፍጹም compare ና contrast አድርገን የድሮውን ስርዓት አሁን እነመለስ ዜናዊ የሰሩት ትርክት ጋር እኩል ማወዳደር ተገቢ አይደለም። ምክንያቱም ያን ጊዜ የዘር ፖለቲካ አልነበረም። የነበረው ኢትዮጵያን የማዳን ነው። ጣሊያን ኢትዮጵያን ሲወራት እነ ሚኒሊክ እንዴት ሀገር እንዳዳኑ ትርክቱን ማየት ነው። ስለ ሀገር ብለው ነው እንጂ ስለ አማራ ብለው አይደለም። አሁን ያሉትስ ምንድን ነው እያደረጉ ያሉ? በዚህ 30 ዓመት ምንድን ነው የተደረገው? የዘር ፖለቲካ ነው። አንተ ቅድም ስትለው ነው ነበር። አዲስ አበባ ከንቲባ ለመሆን ማን ነው? ትናንትና ሀየሎም ቅጥርሴ ገብረስላሴ ነበር። አሁን እሳ ገመዳ ለሊሳ ፈይሳ ነው። ነገ ደግሞ አማራው ስልጣን ቢይዝ ይሄ ይቀጥላል። የዘር ፖለቲካን አብረን ታግለን እስካላስወገድ ነው ድረስ እኔ እናንተ የምናምነው ፖለቲካ ይሄ ነው። Ethnic federalism ያመጣው ጣጣ ነው። ይሄን አብረን ታግለን ማስወገድ ነው። ከዛ ውጭ ግን በአፄ ኃይለስላሴ የተፈጠረ በአፄ ምኒልክ እኔ ባልነበርኩበት ዘመን በዚያን ጊዜ ህወሀትና ኦነግ ያጠጣውን ትርክት አምጥተን እዚህ ጋር እንዴት አድርገን እንጋራለን? ይሄ ተገቢ አይደለም። ሀብታሙ፣ ቁመህ ማሰብ ያለብህ በፍጹም እንዲህ አይነት ትርክት እኔ አንተ ትገዛዋለህ ብዬ አላምንም። አሁንም ቆም ብለህ ማሰብ ያለብህ ይሄን ነው። የተሳሳተ ትርክት ስለሆነ በእነ ሚኒሊክ ላይ የሰሩት ትርክት wrong perception የሰጡት ያመከኑት ትውልድ ይሄ እውነት ስለሚመስል ብዙዎችን እውነት የመሰላቸው የኦሮሞ ወንድሞቻችን እህቶቻችን አሉ። እውነት ግን ሲመረመር በሰዓቱ የዘር ፖለቲካ ነበረ ወይ? ሚኒሊክ አማራ ነኝ ብሎ ያምናል ወይ? አማራ ነኝ ሳይሆን እኮ ኢትዮጵያዊ ነኝ ብለው ነው የሚያምኑ እነ ጣይቱ፣ እነ ሚኒሊክ። እና አፄ ቴዎድሮስ እኮ የሰፈራቸውን እኮ የመንደራቸውን ሰው ታግለው እኮ ነው ለኢትዮጵያ ብለው ራሳቸውን የተሰው እኮ። ትግል የጀመሩ እኮ ከቤታቸው ነው። እንዴት ያንን ትውልድ ዛሬ ከመለስ ዜናዊና ከአብይ አህመድ የሚባል ፋሽስት ጋር አወዳድሮ መናገር ተገቢ አይደለም። በሰዓቱ ነበረ? አዎ። ሚኒሊክን የሚጠላ ነበረ? አዎ። ሚኒሊክን የሚጠላ ማን ነው? ይህን ስርዓት የእሱን መንገድ ያልደገፈ ሊኖር ይችላል። ማን? አማራውም፣ ኦሮሞውም፣ ጉራጌውም፣ ከምባታውም። በፍጹም ግን ይሄን compare contrast አድርጎ የኦሮሞ ሕዝብ ቅድም አሁን አንተ አዲስ አበባ ስናድግ እኔ አሁን ኦሮሞ ሆኜ እናቴ እንደዚህ ስንል ነበር ብለሃል። ቆምጨ መጣ እያላችሁ እኮ የአማራንም እኮ ስስቁበት ነበር የአዲስ አበባ ልጆች ቆምጨ መጣ እያላችሁ። ይሄ ማለት ምን ማለት ነው? ይኸው የከተማ ልጅ ስለሆናችሁ የክፍለ ሀገር ሰው ሲመጣ በተለያየ mood ልትይዙበት ትችላላችሁ። ኦሮሞንም እንደዚሁ። ይሄ ማለት ግን በዘሩ ተጠቃ ማለት አይደለም። ባለማወቅ የተሰራ ነው። ሀብታሙ፣ ያን ያሳሰተች ህወሓት ናት። ሆነ ብላ ያንን ስም እየሰጠች ለአማራውም ለኦሮሞውም ስም እየሰጠች የሰራችው ትርክት ነው እንጂ ሚኒሊክ የሰራው ትርክት አይደለም። ይሄን ግን እነዚህ ሰዎች የሚጠቀሙበት የኦሮሞ ብሔርተኞች አሁንም የኦነግን ትርክት ስለሆነ ሀብታሙ በዚህ መልኩ ይሄን ለማስተካከል ብትሞክር፣ compare ና contrast የማይሆኑ ነገሮች ስለሆኑ በፍጹም አብረው ሊሄዱ ስለማይችሉ እኔ አልገዛቸውም፣ ትክክል ስላልሆኑ። ትናንት የነበረ ስርዓት የራሱን ታሪክ አሻራ ጥሎ ሄዷል። ስህተት ሊኖር ይችላል።
ስህተት ካለ ግን እንደ ሁሉም ነው። አማራንም፣ ኦሮሞንም፣ ጉራጌንም ከምባታንም ነው። ከዛ ውጭ ግን ለማንም ብሎ እንደ ስርዓት የተጎዳ ግን የለም። ኦሮሞም አልተጎዳም፣ አማራም አልተጎዳም። በዚያ ዘመን የሰው ልጅ በማንነቱ ተለይቶ እየተጠቃ ያለ 1983 ህወሓት የምትባል አውሬ፣ ኦነግ የሚባል አውሬ ቁጭ ብለው ማኒፌስቶን ህገ መንግስት ካደረጉ በኋላ ነው። ይሄ አንተ በደንብ ማወቅና መረዳት አለብህ። እንዲህ አይነት ሀሳቦች ፈጽሞ ፈጽሞ በአንተ ቤት ሲራመዱ that is wrong ማለት አለብህ። እኔ በጣም የማምነው እነ ሚኒሊክ ፍትሐዊ የሆኑ ዲሞክራት የነበሩ፣ የሰውን ልጅ በዘሩ ሳይሆን በእኩልነት እንኑር ብለው ጠላትንም ወዳጅንም ከጫካ አሰባስበው ለሀገር ሲሉ አገርን በነፃነት ያኖሩ ናቸው እንጂ ማንም ተለይቶ ተጠቃ ብዬ አላስብም። እንደ ሰው በሰው ልጅ በዘሩ የተጠቃ ethnic federalism የሚባለው ከመጣ በኋላ እንደሆነ በደንብ ሀብታሙ ይሄንን ደግመህ ደጋግመህ ተኝተህ አስብበት። እኔ የምነግርህ ይሄን ነው። በፍጹም ቅድም ያልከው ትክክል። ኦሮሞ ጋላ ምናምን እንደዚህ፣ አማራ ነፍጠኛ፣ ትምክተኛ፣ ቅብጥርሴ እቺ በሙሉ የነ ተስፋዬ ገብረአብ፣ የነ ኦነግ፣ የነ ህወሓት ስራ ናት። እቺ የተፈጠረች አሁን በዚህ 30 ዓመት ውስጥ ነው። ከዛ በፊት የነበረው ትርክት ግን ተለይቶ የተጠቃ የለም በሚለው መተማመን መቻል አለብን። የምንታገለው በእኛ ትውልድ ነው። እኔ እናንተ ባሳለፍንበት ዘመን ነው። እኔ እናንተ እያየነው ባየነው ጭቆና ነው። በጣም ጥሩ። እኔ የምለው ይሄን ነው ሀብታሙ፣ የሌሎችን እድል አልወስድም። ይሄ አፍሪካ United የሚባለው ግን በእውነት እኔ ሽመልስ አብዲሳ ራሱ ቢመጣ ይቀለናል። እኔ በቃ ጨርሻለሁ፣ ጨርሻለሁ ነው። ለምን መሰለህ አሁን እሱን መስማት ራሱ ይቀፋል እኮ ሀብታሙ። አሁን እኛ የአማራ ብሔርተኞች በጣም
ይሄ ምን መሰለህ፣ all we need is እንደ ሚዲያ ማድረግ ያለብን አፍሪካ United እኮ ዛሬ አንቀይረውም። የአንተ ሀሳብ ዛሬ አይቀየርም። አንተ እውነት አለ፣ ለአማራ ህዝብ ነው የምታገለው አውቃለሁ፣ ከአንተ ጋር ነኝ። ግን የሚታረቅ ሀሳብ ካለን፣ ነገ አብረን መኖር የምንችልበት ነገር ካለ እሱ ላይ ነው እየሰራን ያለ ነው እና please።
ሰውዬ ቆይ የሚገለን እኮ ነው። 500,000 አማራ ተፈናቅሎ እኮ አልተፈናቀለም ማለት እኮ ሀብታሙ። ከዚህ ጋር በምን ትግባባለህ?
አሁን ዝም በል እባክህ። ጥላቻን እዚያ ሄደህ
በመድኃኒዓለም በመድኃኒዓለም እኔ ምን መሰለህ፣ ሽመልስ አብዲሳ እኮ ቢመጣ ቁጭ ብለን ለማውራት መዘጋጀት አለብን። ሳሚ please እንደዛ አስበው። ግን እኔን ራሴን defend ለማድረግ አንድ ቪዲዮ ላሰማ ሳሚ። ይሄንን አንተ እንትን ነው እንደማትለኝ ተስፋ አድርጋለሁ። ይሄ ወያኔ የሰራው ነው ኦነግ የሰራው ነው ብለህ እንደማትለኝ እርግጠኛ ነኝ። ይሄንን ቪዲዮ ተከታተል።
የሰው ልጅ ይሸጥ ይለወጥ ነበረ።
ቆይ ቆይ፣ እንዴት አድርጌ ወደዛ background ኡ ማውጣት
አሁን አሰምተዋል። ለእሱ እኔ መልስ እሰጥሃለሁ። በሳ የሚባል አማራ ክልል ሰው ይሸጥ ነበር።
መልስ መስጠት ትችላለህ፣ ግን
እሰማሃለሁ፣ ግን መልስ እሰጥሃለሁ። አሁን ለምትለው አማራ ክልል የባሪያ መሸጫ ነበረ ነው የምልህ።
ሳሚ ቆይ አዳምጠኝ። እየተነጋገርን ያለ ነው ሀሳብ ለማምጣት ነው አይደለም? እየተነጋገርን ያለ ነው። ቆይ አንድ ጊዜ ይሄን ቪዲዮ አዳምጥ፣ ሁሉም ሰው ያዳምጥ። እንዲሁም በትልቁ ላድርገው ሰው እንዲያይ ማለት ነው። ቆይ አንድ ጊዜ expand ላድርገው። ይሄንን አዳምጥ። ይሄ የጎንደር አማራ ነው ይሄን የሚናገረው እኚህ ሰውዬ እንስማ።
ጋላ ጥቁር ሻንቅላ እየተባለ አንድ ሰው ከበርቴ የተባለ ሻንቅላ ጥቁር ባሪያ፣ ቀይ ጋላ ደግሞ ዛሬ ኦሮሞ ይባላሉ፣ ጋሎች ይባሉ ነበር። ቀይ ጋላ
እኔን ማሰማት ምን ይጠቅማል ሀብታሙ? ይሄን ማሰማት ምን
እኔ ይኸውልህ አንተ የማትፈልገው ማሰማት አይጠበቅብህም። ሳሚ አዳምጠኝ።
ይኸውልህ
ስለ ጉዲፌቻ ስለ ሞጋሳ እንዳንናገር።
No, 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 no፣ ይኸውልህ ባናና ባናና፣ አሁን እንከባበር፣ ሳሚም እንከባበር። ይኸውልህ እኔ ሳሚ mute አድርገው አንድ ነገር እንነጋገር። እኔ ፍትሐዊ የሆነ ውይይት እናድርግ። ፍትሐዊ የሆነ perception ይኑረን። በአማራ ትግል ይሁን በኦሮሞ ትግል ለፍትህ እስከታገልን ድረስ የነበረውን ሀቅ ደብቀን አልተደረገም ብለን አይደለም መከራከር ያለብን። እንደዚህ አይነት ጭቆና ነበረ ኢትዮጵያ ውስጥ እንደዚህ አይነት ባሪያን የመሸጥ ባሪያ አሁን ቅድም እኮ ስትሉ ነበር። አሁን ነበረ ማናቸው የጅማው አባ ጅፋር ባሪያ ሽጧል ብለህ አምነህ እኛ አባት የሚመሰክሩትን ደግሞ አልነበረም ብለህ የመከራከር እንትኑ ጭንቅላት።
እሱን አልካድንም፣ አልካድኩም እኮ ሀብታሙ።
ካልካድክ በቃ እኔ የኔ መከራከሪያ አዳምጠኝ ሳሚ፣ በመድኃኒዓለም።
30 ሰከንድ እኔ ልንገርህ።
No, ሀብታሙ፣ አውቀህ ነው mislead የምታደርገው ወይስ ምንድን ነው?
No.
ጽንፈኞች ባህሪያቸው ይሄ ነው። ሀብታሙ አንተ ቀጥል።
ቆይ አይደለም እኔ
ወይ ደንቆሮ የሆነ የቀበሌ ካድሬ ከኔ ጋር ሊወያይ አይችልም። ሀብታሙ ወይ ታስቆመዋለህ ወይ አክብረን
ደንቆሮ አንተ ነህ። ልክስክስ ዝቃጭ።
ኧረ ውሻ ልጅ ከከብት ጋር
እንደዚያ።
ሁለታችሁም ወርዳችኋል። ግን ሳሚ ይህንን አዳምጥ።
ኢትዮጵያ የሰው ልጅ ይሸጥ ይለወጥ ነበረ።
አማራ አላሉ። ኢትዮጵያ ውስጥ የሰው ልጅ ይሸጥ ይለወጥ ነበረ። አዳምጡ በደንብ። አማራ የሆነ ሰው ለዚህ ለምንድን ነው ጥብቅና የሚቆመው? እኔ ያልገባኝ ነገር ይሄ ነው። አዳምጡ።
ቀይ ጋላ ጥቁር ሻንቅላ
መልስ እሰጥሃለሁ። ጨርስና መልስ እሰጥሃለሁ።
ቆይ ነው እኔ ሳሚ አንደኛ evidence ላቅርብ፣ ምሳሌ
ኢትዮጵያ የሰው ልጅ ይሸጥ ይለወጥ ነበረ። ቀይ ጋላ ጥቁር ሻንቅላ
ባናናን አስገባው፣ ባናናን አስገባው። ከካድሬ ጋር እኩል አታነጻጽረው።
ቆይ ሳሚ ምን አለበት አንድ ጊዜ በመድኃኒዓለም ሁለቱም ረበሹ፣ ሁለቱንም አስወረድኩኝ። አንድ ጊዜ ቆይ እና አስገባቸውና እንዘጋለን በሁለቱም። አንድ ጊዜ ግን ይህን መረጃ
በኢትዮጵያ የሰው ልጅ ይሸጥ ይለወጥ ነበረ። ቀይ ጋላ ጥቁር ሻንቅላ እየተባለ አንድ ሰው ከበርቴ የተባለ ሻንቅላ ጥቁር ባሪያ፣ ቀይ ጋላ ደግሞ ዛሬ ኦሮሞ ይባላሉ፣ ጋሎች ይባሉ ነበረ። ቀይ ጋላ ጥቁር ሻንቅላ ያን የያዘ ነው ልጁነን የሚያገባ። ልጅነን ስጠኝ ብሎ ሲሄድ ባሪያ ትገዛላታለህ? ቀይ ጋላ ጥቁር ሻንቅላ በቀራ አልሰጥህም። ኧረ ይሽ ገዝቶ አምጥቶ ነው የሚሄደው ያለ። ቁጭ ብላ እጇን ጉርሽት እየሞቀች በቀይ ጋላ በጥቁር ሻንቅላ ነው የምታድጋለች። በዚህ ምክንያት የባሪያ ንግድ አለ።
አብዛኛው ብዙ ነበር እንደዚህ።
እኔ በዓይኔ አይቻለሁ። ያደግኩበት ታሪክ ነው። ዛሬው ሁሉ የኢትዮጵያ ታሪክ ያንገፈግፈኛል ሳስበው። ደግሞ ምን ነበር አገዛዝ? ያቺ ባሪያ ደግሞ ወንድ
አሁን የኔ argument
ለዚህ መልስ ልስጥህ ሀብትሽ፣ ለዚህ መልስ ልስጥህ።
ሰውዬ ዘሩ ምንድን ነው? አማራ ነው ትግሬ ነው?
ሀብትሽ መልስ ልስጥህ። እኔ no መልስ ልስጥህ ሀብትሽ። ቆይ አንዴ ሀብትሽ መልስ ልስጥህ። በጣም important ነገር ነው ያመጣህ። እኔ መልስ ልስጥህ።
ወዳጆቼ አንድ ጊዜ ቆይ፣ አንድ
ሰውየው ትግሬ ነው አይደል?
የሚጠቅምህ መልስ ልስጥህ ሀብታሙ።
አሁን ይኸውልህ ሰውየው ለምን አፍጋኒስታን አይሆንም? I don't give a damn። ይሄንን ንግግር ሌሎች ሰዎች ሲናገሩ አውቃለሁ። ሰውየው አንደኛ ፖለቲከኛ አይደለም። ይሄ ሰውዬ የጎንደር አማራ ነው። ይሄ ሰውዬ ፈላሻ ነው። ጎንደር ያለ እስራኤል ሀገር የሚኖር፣ አዳምጥ ካሳ፣ ጎንደር ያለ የጎንደር ሰው ነው። ልክ እንደ ባናና ባናና ድና ያደርጋል። ይሄ የጎንደር አባት ደግሞ እውነቱን ይናገራል። ስለዚህ ለእኔ ይኸውልህ ፍትሐዊነትን የምንፈልግ ከሆነ ሀቁን ደብቀን አይደለም። ዛሬ ይኸውልህ ቆይ ሳሚ አንድ ጊዜ ኢትዮጵያ ውስጥ የተነበረውን
አንደኛ ይኸውልህ ባናና እዚህ ጋር ልንገርህ፣ አሁን ቤተ እስራኤል ነው የሚባሉ ፈላሻ ይባሉ ማስተካክለው በዚህ
ችግር የለውም። ስህተት
አዎ ቤተ እስራኤል ናቸው። ምክንያት misunderstand እንዳያደርጉ ነው።
ሳሚ ምንድን ነው? ለምንድን ነው ተከባብረን አናወራም? በጓደኝነት እያወራን ነው አይደለ? At least እንከባበር። ምንድን ነው እኔ ያልኩት? ቤተ አሁን ፈላሻ የሚባለው ስህተት ከሆነ እቀበላለሁ። እኔ ለስህተቴ ለመታረም ዝግጁ
እናንተ ግን እየተደማመጡ ነው። Okay ቀጥል።
Okay, thank you imagination። አንድ ጊዜ ይኸውልህ ኢትዮጵያ ውስጥ በደል ነበረ። የፊውዳል ስርዓት ገበሬዎችን፣ ማህበረሰቦችን ጨቁነዋል። ጋላ እያለ ሻንቅላ እያለ የባሪያ ንግድ ያካሂድ ነበረ። ይሄ ሀቅ ነው። ሮዚ ያስመስለን የፊውዳል ስርዓት ሀገር እንደጠበቀ ብቻ ጥሩ ነገር እንዳደረገ ብቻ የሚነገረው ነገር ውሸት ነው። ይሄ አሁን ጋላ ነው ሀብታሙ ምናምን ባናትህ ተዘግዘቅ። ይሄ ሀቅ ነው። ኢትዮጵያ ውስጥ የተደረገ በደል አለ፣ እመን። ከዛስ በኋላ historical የሆኑ ጉድለቶችን ጉድፎችን አውጥተህ ለዚህ ላለንበት ጊዜ መማሪያ እንዳይሆን መማሪያ እንዲሆን መማሪያ እንዲሆን
የአኖሌ ሐውልት ትርክቱ ልክ ነው ማለት ነው አንተ በምትለው አይደል ሀብታሙ?
አይደለም።
የአኖሌ ሐውልት ይኸውልህ አሁን
ትርክት ቆሟል አደለ? ለሱ አሁን ይሄ ሰውዬ ግለሰብ ነው፣ ግን አኖሌ ሐውልት ግን ታሪክ ሆኖ ተጽፏል። እሱ ልክ ነው ማለት ነው በአንተ context ሀብትሽ።
አሁን ካሳሁን፣ you need to be stop, okay። አሁን ጠየቀኝ ልመልስ። የአኖሌ ሐውልት evidence የለውም ብለው ነጋሶ ጊዳዳ ሲናገሩ ሰምቻለሁ። ለምሳሌ የአኖሌ ሐውልትን እንደዚህ evidence የሚሰጠኝ ሰው ካለ ለማመን ዝግጁ ነኝ እኔ። ገብቶሃል አባባል?
የአኖሌን ሐውልት እኮ ትርክት የጻፈ ሰው አለ።
አስወርድ። አሁን እኔ ላውራበት በእንትን አትግባ። የአኖሌ ሐውልት ነጋሶ ጊዳዳ በራሳቸው በጽሁፋቸው አኖሌ ሐውልት ጨለንቆ ላይ ሚኒሊክ እንዲያደረገ የሚባለው ትክክል አይደለም፣ በጦርነት ጦርነት አሸንፏል፣ በዛ ውስጥ የተጎዱ ሰዎች ነበሩ፣ ጡት ቆረጠ ምናምን የሐሰት ትርክት ነው ብሎ ነጋሶ ጊዳዳ ጽፈዋል። ከዛ ውጭ ደግሞ እንደዚህ በ evidence የሚመጣ ነገር ካለ እኔ ከታሪክ ለመማር ዝግጁ ነኝ። ከዛ ውጭ በኢትዮጵያ እኔ እኮ ይኸውልህ የአማራ ፖለቲካ ትልቁ ነውሩ ምን መሰለህ? የ Ethiopianist የሚባለውም ድሮ ትልቁ ነውሩ ኢትዮጵያ ድሮ ኢትዮጵያ በሙሉ በቃ ፍቅር ነበረች። ኢትዮጵያ በደል አልተበደለም። ኢትዮጵያ በሙሉ ቅድስና ነበር ሲደረግ ያለው ይላል። አሁን ያለውን ሰይጣን ያደርጋል። አቁም። ስህተት የተደረገውን እኩል አድምጥ፣ እኩል አውግዝ። Because የጭቆና ጊዜው ይለፍ እንጂ፣ ይኸውልህ ጊዜው ይለፍ እንጂ ለጭቆና፣ ለዘረኝነት፣ ለክፋት justification የለውም። እኔ ተራማጅ ነኝ፣ progressive ነኝ። እኔ አላማዬ ምን መሰለ? ኢትዮጵያ ውስጥ እኩልነት እንዲመጣ ነው፣ ፍትሐዊነት እንዲነግስ ነው። ያ ማለት በኢትዮጵያ ታሪክ የተነገሩ አፈ ታሪኮችን የአንዱን ታሪክ ከፍ ለማድረግ፣ የአንዱን ወንጀል ለመደበቅ የተደረጉ ነገሮች አሉ። ብዙ ምሳሌዎችን ማንሳት እንችላለን። ይሄ አይጠቅምም። ፍትሐዊ ነገሮችን እናስቀምጥ፣ የሚያግባቡ ነገሮችን እናስቀምጥ። ከታሪክ
ልጠይቅ እስኪ ሀብትሽ፣ በቅንነት ልጠይቅህ።
እኔ የማታስወራኝ ከሆነ ከአንተ ጋር ቅድምም አፌ ላይ ቁጭ ብለህ ፖለቲካ ለመስራት ሞክረሃል። አሁን ደግሞ እድሉን አልሰጠህም። ይኸውልህ በታሪክ የተበላሹ ነገሮችን የጋራ ነው። ያ ይሄ እኮ የአማራ ነው ያለው ማን ነው? ሰውየው እኮ ኢትዮጵያ ውስጥ የተደረጉ ብሎ ነው። አማራ እዚህ ውስጥ ምን አገባው? ኦሮሞ የሆነ ለምሳሌ ቅድም ሳሚ የተናገረው አለ። ማን ነው ታምራት ነገራ ወለጋ ውስጥ የኦሮሞ ባላባቶች የኩማ የነ ኩማ ሞሮዳ የነዚህ አባቶች ያደርጉ የነበረውን ግፍ ብሎ ገልጸዋል። እውነት ነው። ለምን አንድ የዛ የነበረው ባላባቶች ግፍ ሲነገር የኦሮሞ ፖለቲከኛ የኔ አድርጎ ለምን ይወስደዋል? የአማራ ባላባቶች የፈጸሙት ግፍ የአማራ አይደለም። በጊዜው የነበሩ ስርዓቶች የፈጸሙት ግፍ ነው። ይሄንን ማመን ያስፈልጋል። የወላይታ፣ የትግሬ፣ የሁሉም እንደዚሁ ማለት ነው። ሀቅን ግን ክዶ ኩምሳ ሞሮዳ፣ thank you ወንድማችን። ሀቅን ግን ክዶ ኢትዮጵያ ውስጥ ሁሉ ነገር ድሮ ቅዱስ ነበረ እንጂ ዝም ብሎ አፈ ታሪክ ይዤ አልራመድም ወንድሜ። በዛ ነገር የለም። ሀቁን ሀቅ ነው። በቃ ይሄ ሀቅ ነው። ሀቅን ታስተካክላለህ፣ ትማራለህ። ስህተት ከሰራው ነገ ስህተት መሆኑን ደግሞ አምናለሁ። በዛ መንገድ ነው የሚሄደው። ይሄ ሁሉ ይንጫጫል። Because የተነገረው በሙሉ ቅድስና ነው። እንደዚህ አይነት እውነት ሲነገረው ትክክል አይደለም ብሎ ያምናል። እውነት ግን እውነት ነው። ምንም የሚካድ ነገር የለም። ቅድም ደግሞ የኔ ይኸውልህ የኔ ሳሚ የኔ ደግሞ ይሄ ብቻ እኚህን ሰው እያመንኩበት ምክንያት ልንገርህ። ያሬድ ጥበቡ በይሄ ዛሬ ወረቶ የዛሬ 5 ወር 6 ወር ነው ያደረገው። አባቴ ባላባት ነበረ። አደሃ የሚባል አካባቢ ይኸውልህ አደሃ የሚባል አካባቢ ላይ የእሱ ቆይ አንድ ጊዜ እንካ ዴቪድ፣ ቆይ አንድ ጊዜ፣ can you stop? አደሃ የሚባል አካባቢ ይኸውልህ አደሃ የሚባል አካባቢ ላይ ገበሬዎችን የኦሮሞ ገበሬዎችን ያሳርስ ነበራል። ይሄ የሚያወራው ማን ነው? ያሬድ ጥበቡ፣ አማራው ያሬድ ጥበቡ አሳርሰው ሶስት አራተኛውን ይወስዱባቸው ነበራል። ያሬድ የአማራ ልጅ ሆኖ ይህን እየመሰከረ፣ እኚህ ወንድማችን አባታችን አማራ ሆነው እየመሰከሩ በደል አልተፈጸመም ካልከኝ ውሸታም እልሃለሁ። ሐቁ ሐቅ ነው። ድሮ የተፈጸመው በደል ግን አሁን አማራን ለመግደል አማራን ለማፈናቀል justification አይሆንም። አሁን የሚደረገውም ወንጀል ነው። ትናንት የተደረገውም ወንጀል ነው። ይሄንን አምነህ ተቀበል። ከዛ ውጪ ኦነግ ነህ የኦሮሞ ትርክት ምናምን ካልከኝ ባናትህ ተዘቅዘቅ። Because እውነት ነው። ኢትዮጵያ ውስጥ ግፍ ተፈጽሟል። ትናንትም ግፍ ተፈጽሟል። ዛሬም አማራ ላይ ግፍ ተፈጽሟል።
ይህንን ማመን በጣም መሰረታዊ ነገር ነው። ሳሚ ወደ ሌሎች፣ ሳሚ ወርዷል። ወደ ሌሎቹ ሊሄድ ኪሩ ወደ imagination ይመጣና ከዛ ወደ ኪሩ ሄዳለሁ።
Okay። ሁሉም የቆምክ ነው። At same time የምትደግፈውንም እየደገፍክ ግን fair እየሆንክ ያሉ ነገሮችን እያወጣ ያው justify እያደረግክ ባላየ አለማለትህ ይሄ ትችቱንም እንዳለ ሆኖ የፈለገ ቢተችህ፣ የፈለገ ስም ቢሰጥህ፣ ምን ቢሰጥህ የቆምክለት ያለው ነገር አሁን በትክክል እየተመቸኝ ስለሆነ ነው እንድገባም እንትን ያልኩት እንጂ በጣም የኢትዮጵያ ታሪክ በአብዛኛው እውነት ለመናገር ከሆነ ከላይ ወደ ታች ነው assimilate።